ሰላም ብሩካን፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው እግዚአብሔር ለእኔ በሕይወቴ ካስተማረኝ ላካፍላችሁ መጥቻለሁ። እንደምታውቁት በዚህ ዘመን ትንሹም ትልቁም አዋቂውም የተማረውም ያልተማረውም የሰለጠነውም ያልሰለጠነውም ሀብታሙም ድሃውም እዚህም ያለው እዛም ያለውም ክርስቲያኑም ክርስቲያን ያልሆነውም ሁሉ በሁሉ ነገር ይጨነቃል። በሰላም እጦት ይጨነቃል። በኢኮኖሚ ይጨነቃል። ነገ ምን እሆናለሁ ብሎ ይጨነቃል። ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብሎ ይጨነቃል። እና በእርግጥ ማሰብ ተፈጥሯዊ ቢሆንም ሰዎች ስለሆንን ለነገ ማሰብ ቢገባንም፣ ለምንበላው፣ ለምንጠጣው፣ ለምንለብሰው ማሰብ ቢገባንም፣ ነገር ግን የእግዚአብሔር ቃል አልፈን እንድንጨነቅ ግን አይፈቅድልንም። ለእኛ ለምናምን እግዚአብሔር የገባልን ቃል አለ። ያውም በነቢያት አይደለም፣ በሐዋርያት አይደለም፣ በደቀ መዛሙርት አይደለም። ራሱ ኢየሱስ ክርስቶስ አትጨነቁ፣ እኔ ያውቃለሁ እኮ የሚያስፈልጋችሁን ብሎናል በቃሉ። እና ማሰብ ያስፈልገናል እንጂ ስለ ነገ ራሱ እንደሚጨነቅ ጌታችን የእምነታችን ራስና ፈጻሚ የሆነው ክርስቶስ ተናግሯል። እንዲህ ብሎ ነው የተናገረው። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙምም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁኑ እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን ነጥቡ ያለው እዚህ ጋ ነው። ሌሎቹ ከላይ የተባሉት በሙሉ እንዲመጡ ይሄ መቅደም አለበት። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። እና ስለዚህ የምንለብሰውን፣ የምንበላውን፣ የምንጠጣውን ለነገ የሚያስፈልገንን ነገር ሁሉ እግዚአብሔር ያውቃል። ደግሞም አዘጋጅቶልናል፣ ደግሞም ይሰጠናል። ግን ከኛ አንድ ነገር ይጠበቃል። ጽድቁንና መንግስቱን አስቀድመን መፈለግ። ጽድቁንና መንግስቱን እንፈልግ፣ ሌላ ሁሉ ይጨመርልናል። አልፈን ግን እንድንጨነቅ አልተፈቀደልንም። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ባለመጨነቅ እግዚአብሔርን እናክብር። ተባረኩ።